ሰላም ሰላም ውድ የቤተ አቢሲኒያ ተከታዮች፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣው ሁልጊዜም ያው አማርኛን በተከታታይ ለ90 ቀን challenge አዘጋጅቼ እየተማራችሁ ነው ያላችሁት። ስለዚህ አልፎ አልፎ ደግሞ እንግሊዝኛ ከኔ ጋር የምትማሩ ስላላችሁ ለእናንተ ለቤተሰቦችም ያለውን ነገር ሁላችሁም ለእንግሊዝኛ መማር ለምትፈልጉ ስለሚያስፈልጋችሁ በመሀል በመሀል እንደዚህ እንግሊዝኛ ምሰራላችኋለሁኝ። Comment ም አንዳንድ ተማሪዎች comment ያደርጋችሁ ስላለ በዛ መሰረት እንግሊዝኛ በምታዩት መልኩ ለጀማሪዎች፣ ማለትም ለጀማሪዎች ከመጀመሪያው ጀምሮ እስከ medium step እስከምደርሱ ድረስ በአሪፍ ሁኔታ አስተምራችኋለሁኝ። ስለዚህ ዛሬ የማስተምራችሁ በዚህ ክፍለ ጊዜ ይዤላችሁ የመጣው እንግሊዝኛ ነው ማለት ነው። ስለዚህ እንግሊዝኛን ባለፈው dialogue አሳይቻችኋለሁ፣ greeting አሳይቻችኋለሁ። Greeting እንዴት ሰላምታ እንደምንለዋወጥ፣ እንዴት ሰላም እንደምንባባል እና እንዲሁም dialogue ከሰዎች ጋር እንዴት ንግግር እንደምናደርግ፣ ከሰዎች ጋር ስንገናኝ የምናደርገውን ንግግር አሳይቻችኋለሁ። ቀጣይ ደግሞ ምንድን ነው የማሳያችሁ? ወደ ስራ ቦታ ስንሄድ፣ ከሰዎች ጋር ስንገናኝ፣ ስራ ለመቀጠር ስንሄድ፣ ሆቴል ስንሄድ፣ የሆነ ቦታ ስንሄድ የምናደርገውን ንግግር በእንግሊዝኛ አሳያችኋለሁ። ዛሬ ግን እንደ መግቢያ ያክል በዚህ መልኩ ነው ይዤላችሁ የመጣው። እዚህ ጋር እንግዲህ በክፍል እና በ section እንዲሁም ደግሞ በ lesson ነው ይዤላችሁ የመጣው። ዛሬ እዚህ ጋር የምትመለከቱት lesson 1 talking about oneself ይላል። ስለ ራስ መግለጽ ማለት ነው። ይህ ማለት ስለ ራስ ማውራት ማለት ነው። ስለ ራሳችን ምንድን ነው የምናወራ? በእነዚህ መልኩ ነው የምናወራው ማለት ነው። ስለዚህ ይሄ lesson 1 talking about oneself፣ ስለ ራሳችን ማውራት፣ lesson ትምህርት ማለት ነው። ትምህርት አንድ ማለት ነው። ስለዚህ ይሄ lesson ሁለት አይነት ነው። እዚህ ጋር የምትመለከቱት lesson ነው። ይሄም lesson ነው። ነገር ግን spelling ኦች ይለያያሉ። እዚህ ጋር ያለው lesson ትምህርት ማለት ነው። ይሄኛው listen ደግሞ ማዳመጥ ማለት ነው። ስለዚህ እዚህ ጋር ሳስተምር ሁለት አይነት lesson ኦች ስላሉ እናንተ ግራ እንዳትጋቡ ነው ማለት ነው። በዚህ መልኩ ይዤላችሁ የመጣሁት። ስለዚህ ከዚህ ጋር ደግሞ ምን ይላል? Activity 1, listen and repeat the following expressions ይላል። ይሄ ምን ማለት ነው? ይሄ ምን ማለት ነው? የሚከተሉትን አባባሎች አዳምጦ መድገም ማለት ነው። ስለዚህ እንዴት ነው አዳምጠን የምንድገመው? እዚህ ጋር 1 2 3 4 5 6 7፣ ሰባት ነገሮችን ይዤላችሁ መጥቻለሁ ማለት ነው። ስለዚህ ስለ ራሳችን ስናወራ መጀመሪያ ያለን ነገር የምናወራ ለምሳሌ እዚህ የመጀመሪያው ላይ my name is ይላል ወይም ደግሞ I'm ይላል። I'm ማለት I am፣ ይሄ አሳጥሮ ስንጽፍ ነው። I'm ማለት እኔ ማለት ነው። ስለዚህ my name is ማለት ደግሞ የኔ ስም ማለት ነው። የኔ ስም። ስለዚህ ከሰዎች ጋር dialogue ስናደርግ ወይም ደግሞ ንግግር ስናደርግ first of all መቅደም ያለበት my name is ወይም ደግሞ ራሳችን ከማስተዋወቅ ነው። ምሳሌ እዚህ ጋር ይዤላችሁ መጥቻለሁ ማለት ቅድሚያ ሰላምታ እንለዋወጣለን። ሰላምታ ከተለዋወጥን በኋላ ከዛስ ስማችን እናስተዋውቃለን ማለት ነው። እዚህ ጋር ምን ይላል? Time word and expression ይላል። ምን ማለት ነው? የጊዜና ቃላት መግለጫዎች ማለት ነው። እንግዲህ የጊዜና ቃላት መግለጫዎች እነኚህ በአራት አይነት ነው ይዤላችሁ የመጣሁት። ስለዚህ እነዚህ ለ greeting ወይም ለ greeting ለሰላምታ የምንጠቀማቸው ናቸው። ስለዚህ እነዚህን ከማድረጋችን በፊት ይሄን expression ካደረግን በኋላ ስለ ራሳችን ካወራን በኋላ ከማውራታችን በፊት ሰላምታ እንለዋወጣለን ማለት ነው። Greeting እንለዋወጣለን ማለት ነው። ስለዚህ greeting ማለት ደግሞ ጠዋት ላይ ከሆነ ለምሳሌ እዚህ ጋር የምትመለከቱት morning ይላል፣ እዚህ ጋር afternoon ይላል፣ እዚህ ጋር evening ይላል፣ እዚህ ጋር night ይላል። እነዚህ ምንድን ናቸው? Time word and expression ናቸው። ምን ማለት ነው? የጊዜና ቃላት መግለጫዎች። ጊዜ በአራት አይነት ነው። እንግዲህ ለ greeting በምናደርግ ንግግር ሰላምታ ብንለዋወጥ አራት ነገሮች አላቸው። እዚህ ጋር morning ማለት ባለፈው እንዳልኳችሁ ጠዋት ማለት ነው። Afternoon ማለት ከከሰዓት ማለት ነው። Evening ማለት ምሽት ማለት ነው። Night ማለት ሌሊት ማለት ነው ማለት ነው። ስለዚህ ስንለዋወጥ ለምሳሌ ጠዋት ላይ ከተገናኘን good morning እንለዋለን። Good morning ለምሳሌ እንዴት አደርክ። ከዛ በኋላ good morning sir or good morning friend፣ good morning ብለን የምንፈልገውን ሰው ካስገባን፣ የምንፈልገውን ሰላምታ የምንፈልገውን ሰው ካስገባን በኋላ፣ ሰው ስላችሁ ለምሳሌ ጓደኛችሁ ከሆነ ጠዋት ሊያገኛችሁ good morning friend or ሌላ እንደዚሁ የስራ ጉዳይ ከሆነ good morning sir ብላችሁ የምትፈልጉትን sentence ትቀጥላላችሁ ማለት ነው። ስለዚህ ከከሰዓት ከሆነ good morning፣ good afternoon ብላችሁ ትጀምራላችሁ። ከዛ እንዴት ዋላችሁ ካላችሁ በኋላ የምትፈልጉትን ሀሳብ ትቀጥላላችሁ ማለት ነው። እዚህ ጋር good evening፣ ምሽት አካባቢ ከሆነ good evening ብላችሁ እንዳልኳ good evening sir or good evening friend፣ good evening ብላችሁ ትጀምራላችሁ ማለት ነው። እዚህ ጋር night ማታ ከሆነ good night ብላችሁ ትጀምራላችሁ ማለት ነው። ስለዚህ እነዚህ time word and expression የምንላቸው ናቸው ማለት ነው። እዚህ ጋር ደግሞ የምትመለከቱት እንዳልኳችሁ እዚህ ጋር እንቀጥልላችሁና ይሄ እንግዲህ activity 1, listen and repeat the following expression የሚለው ደግሞ እነዚህ my name is የኔ ስም ወይም I am፣ my name is ማለት የኔ ስም ብላችሁ ነው። ከዛ ስለ ራሳችሁ ስታወሩ ከዛ my father's name is የኔ አባት ስም፣ my father's name is የኔ አባት ስም ብላችሁ እዚህ ጋር የአባታችሁን ስም መቀጠል ትችላላችሁ ማለት ነው። እዚህ ጋር የራሳችሁን ስም፣ እዚህ ጋር my mother name is የኔ አባት ስም፣ የኔ አባት ስም። እዚህ ጋር this is my father or my mother፣ እቺ or ወይም እንደማለት ነው የምታገለግለው ማለት ነው። እቺ ወይም እንደማለት ነው። This is my father or my mother ምን ማለት ነው? ይሄ የኔ አባት ነው ወይም የኔ እናት ናት ማለት ነው። እዚህ ጋር ምን ይላል? My brother is name is ማለት ደግሞ የኔ ወንድም ስም ማለት ነው። ከዛስ my sister name is የኔ እህት ስም ማለት ነው። የኔ እህት ስም ብላችሁ የራሳችሁን እህት ስም፣ ለምሳሌ እኔ የኔ እህት ስም ለምሳሌ my sister name is አገሬ ብዬ የራሴን ስም የራሴን እህት ስም ማስተዋወቅ እችላለሁ። My sister name is አገሬ ብዬ ከዛ ስለ እሷ she is እያሉ ባለፈው የተወሰነ አሳይቻችኋለሁ። ነገር ግን sorry ይቅርታ፣ ነገር ግን ስለ እሷ፣ ስለ እሱ፣ ስለ እሷ፣ ስለ ሆነ ሰው፣ ስለ ሌላ ሰው ስለማውራት ለምሳሌ እምና ወደፊት ባለው class ኣችን they፣ I፣ we፣ they እና you፣ it የሚባሉ አሉ። ማለት ወደ verb to be፣ verb to do፣ verb to have እና modal verbs የሚባሉ አሉ። እነኚህ ወደፊት ባለን class ኦች እናያለን። እነኚህ ግን verb to be ነው የሚባሉት። ለምሳሌ እነዚህ ራስ እንትን ስትል verb to be ናቸው። እነዚህን verb to be ወደፊትም ቀስ እያደረኩ እናንተ ለጀማሪዎች በጣም wanted እና ቀላል ስለሆኑ ወይም ደግሞ የተለመዱ የእንግሊዝኛ ራስን የማስተዋወቅ የተለመዱ አይነት አገላለጽ ስለሆኑ ለእናንተ በተለያየ መንገድ በተለያየ ቦታ ስለምትሰሟቸው በእነዚህ እናንተ apply በማድረግ ወደ ከፍ ወዳሉት ደግሞ እንድትሄዱ ነው። በዚህ መልኩ ይዤላችሁ የመጣሁት። ስለዚህ ከዚህ ጋር እኔ እያንዳንዱ ደግሞ እኔ ሰርቼ ላሳያችሁ። ለምሳሌ my name is መሀሪ ወይም I'm መሀሪ። My name is መሀሪ ማለት እኔ መሀሪ ነኝ እያሉ ነው። የኔ ስም መሀሪ ነው እያሉ ነው። I am ወይም ደግሞ I'm መሀሪ ካልኩ ደግሞ አሳጥሬ እዚህ ጋር እች point I'm ስንል እዚህ I am የሚለውን እንዳሳጥር ነው የምታሳይ point ነች። ስለዚህ I'm መሀሪ፣ እኔ መሀሪ ነኝ እላለሁ ማለት ነው። እዚህ ጋር my father name is ጌታነህ፣ my father name is ጌታነህ፣ የኔ አባት ስም ነው ነገሮች ነው። My father name is የኔ አባት ስም ጌታነህ ነው እያልኳችሁ ነው ማለት ነው። እዚህ ጋር my mother name is ዘውዲቱ፣ የኔ እናት ስም ዘውዲቱ ነው እያልኳችሁ ነው። እናንተ ደግሞ የራሳችሁን እናት ስም ታስገባላችሁ። ምክንያቱም ርዕሳችን talking ምንድን ነው? Talking about oneself፣ ስለ ራሳችን ነው እያወራን ያለ ነው ማለት ነው። ስለዚህ ስለ ራሴ ነው እያወራ ያለሁት። So እናንተ ደግሞ በራሳችሁ ናችሁ ራሳችሁን እያወራችሁ ታለማመዳላችሁ ማለት ነው። እዚህ ጋር my mother name is ዘውዲቱ። እዚህ ጋር this is my father or my mother፣ my father or my mother፣ my father or my mother። ይሄ ማለት ደግሞ ይሄ ነው ማለት ነው። ለምሳሌ this is mine ወይም this is my pen፣ ይሄ ለኔ እስክሪብቶ ነው። This is what this is። ይሄ ግን የሆነ ቦታ ላይ ቢሆን that is ብዬ ነው የማመለክተው ማለት that is my pen፣ that is my house፣ that is my car። በቃ ይሃ ለኔ መኪና ነው፣ ይሃ ለኔ ቤት ነው። That is my house፣ ይሃ እዛ ጋር ቢታይ ለኔ ቤት ነው። እዚህ ጋር ከኔ ጋር ከሆነ this is ወይም እንደዚህ ከሆነ ጠቁሜ እዚህ ጋር ጠቁሜ this is my house ማለት ይሄ ለኔ ቤት ነው። This is my father or my mother፣ ይሄ የኔ አባት ነው ወይም እቺ ለኔ እናት ነች ማለት እንችላለን ማለት ነው። ከዛስ my brother name is ብላ አይደል? My brother name is እስጢፋኖስ or somebody Mister X ወይም ደግሞ አበበ ከበደ ብዬ my brother name is እስጢፋኖስ like እንደዚህ ብዬ የራሴን ወንድም ማስተዋወቅ እችላለሁ። እዚህ ጋር my sister name is አገሬ like እንደዚህ አገሬ or something ማንኛውም የሆነ ስም ተጠቅሜ ራሴን አስተዋውቃለሁ። እናንተ ደግሞ በየቤታችሁ ናችሁ ራሳችሁን ያስተዋውቃችሁ ከራሳችሁ ማውራት ይጀምራል። ከራሳችሁ ማውራት በመጀመር በዚህ መልኩ እንግሊዝኛ በሚገርማችሁ ሁኔታ ከዚህ ጀምሩ። ዛሬ፣ ነገ፣ one day, 2 day, three ከዛ በላይ ቀናት ሊወስድባችሁ ይችላል። ይሄንን ግን አእምሯችሁ ውስጥ በቀላሉ ማውራት፣ ለምሳሌ እኔ አላይም like እንደዚህ ብዬ እነዚህን ነገሮች ልላቸው እችላለሁ። ለምን? Exercise አድርጌ፣ exercise ስላደረኩ እንጂ እኔ ከእናቴ ወልጄ አልወጣሁም። እኔ like እንደናንተ ተምሬ ነው። So እናንተ ደግሞ ከዚህ ጋር ተማሩ። ግን የኔና የእናንተ ልዩነት ምንድን ነው? ምናልባት በቃ የትኩረት እኔ ስላችሁ እኔ እንደ example እንደ ምሳሌ ልውሰዳችሁ እንጂ ሁላችን እዚህ ጋር በሀገራችን ብዙ አስተማሪ አለ፣ ብዙ ብዙ ኢንጂነሮች አሉ፣ ብዙ ዶክተሮች አሉ፣ ብዙ ከዛ በላይ አውሮፕላን የሰራ ሰው አለ፣ መኪና የሰራ ሰው አለ፣ ኤሌክትሪክ መብራት የሰራ ሰው አለ። ይሄ ሁሉ ሰው ሲወለድ like እንደናንተ እንደኔ ነበር። ነገር ግን exercise በማድረግ፣ apply በማድረግ፣ ብዙ challenge በማድረግ፣ እንዲሁ አልጋ ባልጋ አይደለም ማለት ነው። ይሄን ያክል ከሰሩ እናንተ እንዴት ይሄን ትምህርት ማወቅ እንዴት ቀላል እንደሆነ አስቡት። ሰው መብራት መስራት ከቻለ፣ airplane መስራት ከቻለ፣ መንኮራኩር ሰርቶ በሰማይ ላይ መሄድ ከቻለ፣ ስልክ ሰርቶ እንደዚህ እናንተ እንደምናየት ቪዲዮ እየሰራን የተለያዩ ካሜራዎችን መስራት ከቻለ ታዲያ ይህን ትምህርት መማር እንዴት ቀላል ነው? እንዴት ነን እኛ? የት ቦታ ነን እኛ? እኔ who is man? እኔ ማን ነኝ? እኔ እንዴት ነው የሚያቅተኝ የሚለው ነገር ወደ ውስጣችሁ አስገቡ። This is very simple፣ በቃ በጣም ቀላል ነው። ስለዚህ ሁላችንም የምንለያየው የቆራጥነት፣ የወኔ፣ የጀግንነት፣ የዓላማችን ምን ያክል ለዓላማችን ሟች ነን፣ ምን ያክል የዓላማችን ታጋይ ነን የሚለውን ከማንም የምናንስበት ነገር የለም። ሁላችን እኩል 9 ወር ነው የተረገዝነው። ሁላችን እንደዚህ ዳዲ ብለን ያደግነው። ሁላችን የኔ እድሜ ከሌላው በተለየ በአንድ አዋቂ ሆኜ አልተፈጠርም። የእናንተ እድሜ፣ ሌሎችም ከእኛ በላይ ያሉት ሰዎችን አዋቂ ሆኖ አልተፈጠሩም። ግን እነሱ ጎበዞች ናቸው፣ ትኩረት አላቸው። በጣም ትኩረት ያደርጋሉ። በጣም ብዙ challenge ያደርጋሉ። ይወድቃሉ፣ ይነሳሉ፣ ይወድቃሉ፣ ይነሳሉ። ስለዚህ ይሄንን በጣም ልምምድ አድርጎ ቀን በቀን ዛሬ እችን ከያዛችሁ ነገ ደግሞ እችን ያክል፣ ነገ ወዲያ by the way እኔ በጣም አጠር አድርጌ ማመጣላችሁ እንዳትሰላችሁ ነው። ገብቷችኋል? ስለዚህ ሳትሰላችሁ በዚህ መልኩ መማር ትችላችሁ። አንድ ምሳሌ ደግሞ ልንገራችሁ። ለምሳሌ ስለ ቅዱስ ያሬድ የሚያውቅ ካለ፣ ያላወቃችሁ ደግሞ ዛሬ እነግራችኋለሁ። ቅዱስ ያሬድ ማለት በኦርቶዶክስ እምነት ተዋህዶ ብዙ ዜማዎችን የደረሰ፣ ብዙ ብዙ ነገሮችን የደረሰ ሰው ነው። እሱ በጣም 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 እንትን ያለ ሰው ነበር፣ ማለት እንዲህ active ሰው አልነበረም። ነገር ግን ብዙ ነገሮችን ይሞክራል፣ ብዙ ነገሮችን ይሞክራል፣ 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 አይሳካለትም። በመጨረሻ ግን ተስፋ ቆርጦ ከሚሰራቸው፣ ማለት ቪዲዮ እንዳይረዝም አጠር አድርጌ ነው የምነግራችሁ። ከሆነ ጊዜ በኋላ ግን በጣም ተሰላችቶ በጣም ደብሮት በቃ ከዚህ በኋላ ምንም ማድረግ አልችልም ብሎ የሆነ ቦታ እየሄደ ይደክመዋል። ከዚያ ይደክምና ይተኛል። የሆነ ዛፍ ስር ይተኛል። ተኝቶ ሳለ የሆነ ጉንዳን or ትል፣ ታሪኩን በደንብ አላውቀውም፣ ግን የሆነ ጊዜ አዳምጬው ነበር፣ የሆነ ጊዜ አይቼ አንብቤው ነበር። አሁን ላይ ትንሽ ረሳ አድርጌዋለሁ። ያው ማውቀውን ያክል ልንገራችሁ ብዬ ነው። ከዛ ያ ትል ዛፏን ይወጣል፣ መሀል አካባቢ ይደርስና ይወድቃል። ይወጣል፣ መሀል አካባቢ ይደርስና ይወድቃል። ወደ ስምንት ጊዜ ሰባት ጊዜ ይወድቃል ያ ትል። በመጨረሻ ግን ዛፉን ወጣው። ስለዚህ ይህ ሰውዬ በጣም አስተዋይ ነው እና እንግዲህ መክሊቱን ተመልከቱ፣ እንግዲህ እንዴት እንደተማረ ተመልከቱ። ስለዚህ እኔ ሶስት፣ አራት፣ አምስት፣ ስድስት ይሄ ከብዙ ሙከራ በኋላ ወጥቷል። እኔ ደግሞ ለምንድን ነው ከብዙ ሙከራ በኋላ እኔም ልወጣው እችላለሁ ብሎ፣ እነዚህን ችግሮች challenge ላደርግ እችላለሁ ብሎ ተመልሶ የሚያደርግ የነበረው የሚፈልገውን ነገር ብዙ ነገር አረገ፣ ለፋ፣ ደከመ። ከዛ በኋላ ብዙ ነገሮችን በኦርቶዶክስ እምነት ተዋሕዶ ቤተክርስቲያን አሁን ብዙ ነገሮችን የሚደረጉት ያሉት እንትኖች የእሱ ናቸው። ከዜማ ጀምሮ ነው። ዜማ ምናምን እንዴት ነው እንደዚህ ለምሳሌ እንደዚህ ዜማ እንደዚህ እንደዚህ ያሉ ለምሳሌ ቄሶች እንደዚህ የሚዘምሩት እነዚህን ራሱ በጣም ሰውየው ትኩረት ስለሚያደርግ መጀመሪያ ከጉንዳኗ ተምሯል። ይሄን ራሱ የተባለው ከዛፎቹ ንፋስ ሲነካቸው አይታችኋቸው ከሆነ ይላሉ አይደለ?
እንደዚህ ይላሉ። ከዛስ ንፋሱ ፈጠን ሲልባቸው መጀመሪያ ትንሽ ንፋስ ሲነካቸው በቃ እንደዚህ እንደዚህ ነገር ነው አይደል የሚሉት። ከሆነ ጊዜ በኋላ ግን በደንብ ፈጠን ይላሉ። Like ከዛ ነው እንደዚህ ያለ እምነት የኦርቶዶክስ እምነት ላይ ያ እንደዚህ እንትን የመጣው ወረቡ የመጣው ከዛ ነው የቀሰመ የሚባል ነገር አለ። ስለዚህ ሁላችንም እያንዳንዱ ቀን ውሏችንን ትኩረት ብናደርግበት እያንዳንዱ ቀን እንቅስቃሴያችን በሙሉ ትምህርት ነው ማለት ነው። ስለዚህ እናንተም ጀግና ሁኑ። ሰው ከደረሰበት መድረስ እንችላለን። ሀብታሞች መሆን እንችላለን። ራዕያችን ማሳካት እንችላለን። ህልማችን ማሳካት እንችላለን። ምክንያቱም ለምን ካላችሁ ደግሞ ሰው የሰራውን እኛም መስራት ስለምንችል፣ ማሻሻል ስለምንችል፣ ምክንያቱም ሌላ አንዱ ሲሰራው ሌላው አሻሽሎ ነው የሚያመጣው። ስለዚህ ይሄን ተምረን ደግሞ እኛም በቦታችን ባለንበት ደረጃ አንድ ሰው አየር ቢሰራ አየር እንስራ ከምንል እኛ ደግሞ ለዚህ አዲስ ነን፣ ይሄን ነገር ጀግና ሆነን መስራት አለብን ማለት ነው። ስለዚህ ለዛሬ ትምህርታችን ይሄን ይመስላል። ሀሳብ አስተያየት ካላችሁ comment አድርጉኝ። ከዚህ በተረፈ እኔን ለመርዳት ለምትፈልጉ ደግሞ እማገዝ የምትፈልጉ እኔን መርዳት የምትፈልጉ በሙሉ subscribe በማድረግ ልትረዱ ትችላላችሁ ማለት ነው። ስለዚህ በጣም ቀላል ነገር ነው subscribe ማድረግ። Like፣ comment፣ subscribe አድርጉ። የቻናላችን ቤተሰብ ሆኑ። Thank you፣ አመሰግናለሁ። መልካም ጊዜ።